ፕሮግራማችን የሚሆነው ኢንሻአላህ ስለ ዳዕወቱ ኢለላህ በሚል ርዕስ ይሆናል የተገናኘ ነው። ስለ ዳዕዋ ጥሪ ማድረግ፣ ወደ አላህ ሱብሓነሁ ወተዓላ መንገድ ጥሪ ማድረግ ስለሚለው ኢንሻአላህ ስለዚህ ጉዳይ እንነጋገራለን። ጠይብ፣ አላህ ሱብሓነሁ ወተዓላ ቁርአን ላይ ኡድዑ ኢላ ሰቢሊ ረቢከ ይላል። አላህ ሱብሓነሁ ወተዓላ ወደ ጌታህ መንገድ ተጣራ፣ ወደ አላህ ሱብሓነሁ ወተዓላ መንገድ፣ ወደ ጌታህ መንገድ ተጣራ ይላል። ስለዚህ ይህ የዲናችን ትእዛዝ፣ በሃይማኖታችን የመጣ ትልቅ ትእዛዝ ነው። ስለዚህ ርዕስ እንወያያለን ማለት ነው። መጀመሪያ ዳዕዋ ማለት በቋንቋ ትርጉሙ ምን ማለት ነው? ዳዕዋ ማለት አንድን ነገር ያው በድምፅህ በንግግርህ ወደ አንተ እንዲዘነበል ማድረግ እንደማለት ነው። አስሉ ያው እንግዲህ ዳል ዓይንና ዋው ናቸው። على وزن فعل በሚለው ዳዓወ ደዓ ይሆናል ማለት ነው። ዋው ስለሚቀየር ከዛ ነው የመጣው እና أن تميل الشيء إليك بصوت وكلام يكون منك። ስለዚህ በንግግርህ በድምፅህ ሰው አንድ ነገር ወደ አንተ እንዲዘነበል ማድረግ ይሄ ዳዕዋ ይባላል። ይሄ በቋንቋ ትርጉሙ ነው ማለት ነው። ስለዚህ ቁርአን ላይ አላህ ዳዕዋ የሚለው እንትን በብዙ አጠቃቀም መጥቷል። ለምሳሌ بمعنى الطلب መጥቷል፣ መጠየቅ ማለት لا تدعوا اليوم ثبورا واحدا وادعوا ثبورا كثيرا، بمعنى لا تطلبوا اليوم هلاكا واحدا بل اطلبوا هلاكا وويلا كثيرا። ለምሳሌ በመጠየቅ እንደማለት لا تدعوا አትጠይቁ እንደማለት ነው። እዚህ ጋር بمعنى النداء መጥቷል፣ መጣራት በሚለው فادعوهم فدعوهم عفوا። ስለዚህ በዚህ መጥቷል፣ መጣራት ጥሯቸው በሚለው ማለት ነው። فنادوهم እንደማለት ነው። ሱአልም በሚለው መጥቷል፣ መጠየቅ ማለት ነው። قالوا ادع لنا ربك اسأل لنا ربك እንደማለት ነው። ጠይቅልን እንደማለት ነው። ማነሳሳትን በሚለው መጥቷል። يا قوم ما لي أدعوكم إلى النجاة وتدعونني إلى النار ይሄ ማለት ነው። بمعنى الاستغاثة መጥቷል። ቁርአን ላይ بمعنى الأمر، بمعنى الدعاء፣ ዱዓ ادعوا ربكم تضرعا وخفية የሚለው ማለት ነው። ስለዚህ ቁርአን ላይ በእንደዚህ አይነት አጠቃቀም መጥቷል ማለት ነው ዱዓ የሚለው። እና ደዓ ሲባል አሁን ፊዕሉ ደዓ ነው። دعا دعوة፣ دعا دعوة ማለት ነው። دعا يدعو دعوة ዋውይ ነው፣ በዋው ነው። طيب፣ ስለዚህ ምን ማለት ነው ዳዕዋ ማድረግ ማለት የሚለው እናያለን። አሁን እኛ እዚህ ጋር የምንፈልገው ዳዓ የሚለው ቅድም እንዳልነው አላህ ስብሐነሁ ወተዓላ መለመንም ዱዓ አለ። እኛ የምንፈልገው እዚህ ጋር አሁን ግን ዳዕዋ ሰዎችን መጣራት፣ አስላቸው የእነዚህ ቃላቶች መሰረታቸው አንድ ነው፣ መነሻቸው ማለት ነው። ከዛ ይለያያል አጠቃቀማቸው ማለት ነው። ለምሳሌ አላህ ስብሐነሁ ወተዓላ መለመን ዱዓ ሲሆን ዒባዳ ነው። ሰዎችን መጣራት ደግሞ ይሄ ዳዕዋ ያልነው ደግሞ ሰዎችን መጣራት ዒባዳ ነው፣ አምልኮ ነው። አላህ ስብሐነሁ ወተዓላን የምናመልክበት አንዱ ዒባዳ ነው። ስለዚህ ምን ማለት ነው ዳዕዋ ማድረግ ማለት ምን ማለት ነው የሚለው ከዑለማዎቻችን ብዙ የተለያዩ ንግግሮች አሉ። የተወሰኑትን አመጣላችኋለሁ። ምሳሌ ከዑለማዎቻችን ውስጥ አንዱ ምን ይላሉ? ኩሉ መጣራት ወደ ምን መጣራት? كل ما أحبه الله ورسوله من واجب مستحب ومن باطن وظاهر፣ ይህን ሁሉ ወደዚህ መጣራት ዳዕዋ ይባላል። ሌሎቹ ደግሞ ይላሉ الدعوة إلى الله ማለት هي الدعوة إلى الإيمان بالله وبما جاءت به رسله وبتصديقهم فيما أخبروا به وطاعتهم فيما أمروا። ወደ አላህ መጣራት ማለት ምን ማለት ነው? በ دعوة الإيمان به በአላህ ማመን መጣራት፣ መልእክተኞቹ ይዘውት በመጡት ማመን እንዲያምኑ ሰዎችን መጣራት፣ መልእክተኞቹን እውነተኞች እንዲሉ፣ መልእክተኞችን እንዲታዘዙ መጣራት፣ ይሄ ዳዕዋ ነው ማለት ነው። አላህ ወደሚወደው መጣራት ደግሞ ለምሳሌ ሌሎች ከዘመኖቻችን መሻይኾች ውስጥ አሁን በዚህ ዘመን ካሉት ለምሳሌ ሼክ መሐመድ ሳሊሕ አልዑሰይሚን ይላሉ دعوة إلى مكارم الأخلاق ومحاسن الأعمال وحفظ الحقوق እያሉ ይቀጥላሉ። ምን ማለት ነው? ወደ መልካም ባህሪ መጣራት፣ መልካም ሰዎች እንዲሆኑ ሰዎችን መጣራት፣ ፍትሐውያን እንዲሆኑ መጣራት፣ ጥሩ ጥሩ ስራዎችን ሰዎች እንዲጣሩ መጣራት፣ ዓቂዳ ወደ እምነት ትክክለኛ እምነት ሰዎችን መጣራት፣ ይህ ሁሉ ዳዕዋ ይባላል ማለት ነው። ጠይብ፣ ስለዚህ እንደዚህ ካልን፣ ስለዚህ አሁን ያልነው ምንድነው? ስለ ዳዕዋ ምን ማለት ነው እና ማሳወቅና ዑለማዎች ምን ብለው ገለጹት ስለሚለው ነው ያነሳ ነው። ሑክሙ ምንድን ነው? ሑክሙ ምንድን ነው? አንዳንዶቹ ዳዕዋ ማድረግ ሰዎችን መጣራት ወደ ምን መጣራት ነው አይተነዋል አይደል? ادع إلى سبيل ربك የሚለው ወደ ጌታ መንገድ ተጣራ ማለት ምንድን ነው? ሰዎችን ትክክለኛ እምነት እንዲይዙ መጣራት። ይህንን ቅድም ያነሳ ነው ማለት ነው። ሰዎችን ትክክለኛ እምነት እንዲይዙ መጣራት፣ መልካም ባህሪ እንዲኖራቸው መጣራት፣ አላህ ሱብሓነሁ ወተዓላ በብቸኝነት እንዲያመልኩ መጣራት፣ إلى آخره እስከ መጨረሻ ብዙ ነገሮች ይገባሉ እዚህ ውስጥ። እሺ፣ በቋንቋ ትርጉሙን አይተናል። እሺ፣ ሑክሙ ምንድን ነው? በሸሪዓችን ግዴታ ነው ወይስ አይደለም የሚለው ማለት ነው። አንዳንዶቹ ዑለማዎች ምንድን ነው ያሉት? ፈርዱ ኪፋያ ብለዋል። ምን ማለት ነው? የተወሰኑ ሰዎች ዳዕዋ ካደረጉ በቂ ነው፣ ሌላው ባያደርግም ችግር የለውም ይላሉ። ትክክለኛው ሑክሙ ግን፣ ትክክለኛው አራጂሕ ግን ምንድን ነው? የተሻለው አቋም ምንድን ነው? ዋጅበቱን ዐላ ኩሊ ፈርድን ቢሐሰቢሂ፣ ሰው በአቅሙ በሚችለው ግዴታው ነው፣ በሚችለው ማለት ነው። ለምሳሌ አንተ የምታውቀው አላህ ሱብሓነሁ ወተዓላን በብቸኝነት አምልኩ፣ ቀብር አታምልክ፣ ሽርክ አትስራ የሚለው የምታውቅ ከሆነ ያንን የሚሰራ ሰው ስታገኝ ያንን ማስተማር አለብህ ማለት ነው። በአጭሩ በምታውቃት በአቅምህ ማስተማር ግዴታ ነው። ዳዕዋ ማድረግ መጣራት ግዴታ ነው ማለት ነው። ለምንድነው ማስረጃ የሚያመጡት? እሺ ግዴታ ለማለት ማስረጃ ምንድነው የሚያመጡት? ቁርአን፣ አላህ ሱብሓነሁ ወተዓላ ቁርአን ላይ ምን ይላል? ولتكن منكم أمة يدعون إلى الخير ويأمرون بالمعروف وينهون عن المنكر። ከእናንተ ውስጥ እኮ ይኑሩ የሚጣሩ ወደ ኸይር ስራ ሰዎች እንዲሰሩ ከመጥፎ የሚከለክሉ ከእናንተ ውስጥ ይኑሩ ይላሉ። እንግዲህ ሚንኩም የምትለዋ ላይ ከእናንተ ውስጥ ይኑሩ የምትለዋ እንግዲህ ፈርዱ ኪፋያ ያሉትም ለሁሉም ዋጅብ ነው የሚሉትም ይችን ያመጣሉ። ተፍሲሯ ላይ ስለሚለያዩ ባጭሩ ግን ያልነው እንግዲህ የሚሻለው ሰው በአቅሙ ምን ማድረግ አለበት? መጣራት ግዴታ አለበት ነው። ስለዚህ አሁን ያየነው ምንድን ነው? ሑክሙ ምንድን ነው የሚለውን አየን ማለት ነው። እሺ፣ ምንድነው ሑክሙ? ሰው በሚችለው ነገር መጣራቱ ማስተማሩ ግዴታው ነው ማለት ነው። እሺ፣ ሰዎችን ወደ ተውሂድ ጥሪ ስናደርግ፣ አፎን ዳዕዋ ስናደርግ፣ ጥሪ ስናደርግ ምንድን ናቸው መስፈርቶቹ? ጥሪ የሚያደርግ ሰው ምን ማሟላት አለበት? ጠይብ፣ አልዕልም ማወቅ አለበት የሚያስተምረውን ነገር። ቅድም እንዳልነው በአቅሙ ያልነው ሰው ለምሳሌ የማያውቀውን ነገር ትልቅ ነገር አያወራም። በአቅሙ የሚያውቃትን ነገር ያስተምራል። ዕልም ያስፈልገዋል ማለት ነው። ሌላው ደግሞ የምታስተምረውን ነገር ማወቅ አለበት። ሁለተኛው ደግሞ ምንድነው? የምታስተምረውን ሰውዬ ሰዎች ማወቅ አለብህ። የሚማሩት ሰዎች ምንድን ናቸው ማወቅ አለብህ። ለምሳሌ ቅድም እንዳልነው ሽርክ እየሰራ አየኸው። ስለዚህ ያንን ሽርክ እየሰራ ነው፣ ይህን አውቀሃል። ስለ ሽርክ ታውቃለህ፣ ታስተምራለህ ማለት ነው። ግልጽ ነው አይደለም? ሌላው ደግሞ አቅም ሊኖርህ ይገባል። ማስተማሪያ አቅም። ለምሳሌ በአፍ መናገር ብቻ ከሆነ መናገር መቻል አለብህ። ይሄ ነው። ለምሳሌ መናገር የማይችል ከሆነ ሌላ ነው ማለት ነው። ቅድም እንዳልነው አሁን በዚህ ዘመን ደግሞ ሰፍቷል። አሁን በ social media አለ። ያን ሁሉ አቅም ሊኖር ይገባል። ለዚህ ነው ባገኘ ነው በየቦታው ዳዕዋ ማድረግ ያስፈልጋል ማለት ነው። እንግዲህ ዳዕዋዎች እንግዲህ አጭር ነው የማደርገው፣ ምክንያቱም ያው በተሰጠን ደቂቃ ስለ ዳዕዋ ለመጨረስ ሁሉንም ነገር ነካ ነካ እያደረግኩ ኢንሻአላህ እነግራችኋለሁ። በሌላ ጊዜ የተሟላ ነገር እናደርገዋለን ኢንሻአላህ። ብቻ ሌላ ደግሞ የሚያስፈልገው ምንድን ነው? መልካም ምሳሌ መሆን አለብህ ራስህ። መልካም ለምሳሌ ሽርክ እየከለከልክ አንተ ራስህ ሽርክ የምትሰራ መሆን የለብህም ማለት ነው። ይህን ማሟላት አለበት አንድ ሰው ማለት ነው ወደ ዳዕዋ ለማድረግ። ጠይብ፣ ሌላው ደግሞ ሕክማ ያስፈልጋል። ሕክማ ማለት ጥበበኛ መሆን አለብህ፣ ምክንያታዊ መሆን አለብህ፣ አዋቂ መሆን አለብህ። ዝም ብለህ አይደለም ሰዎችን የምትጣራው። ስታስተምራቸው ስትጠራቸው ዘዴ ያስፈልገዋል። ነቢዩ ሰለላሁ ዐለይሂ ወሰለም ዳዕዋ ሲያደርጉ አይታችሁ ከሆነ ለምሳሌ ባለስልጣናቶችን ዳዕዋ ሲያደርጉ፣ ተራ ሰዎችን ዳዕዋ ሲያደርጉ፣ ገጠሬዎችን ዳዕዋ ሲያደርጉላቸው ሲያስተምሯቸው ይለያያል የሚጠቀሙት ዘዴ። ስለዚህ እኛም ሁሉም ሰው እኩል ነው የራሱ ጉዳይ አይባልም። ሰው ዲን እንዲከተል ነው የምንፈልገው እንጂ ዝም ብለን እኛ ለማውራት አይደለም። ማውራት ብቻ ከፈለክማ ምን ትርጉም አለው? ሰው እንዲያምን ነው የምንፈልገው። ስለዚህ ዘዴ መጠቀም አለብህ፣ ብልሃት መጠቀም አለብህ። አታላይ ሁን አይደለም፣ ዘዴና ብልሃት ብልጥ መሆን አለብህ። የምትጠራውን ሰውዬ አውቀህ፣ የምትጣራበትን ነገር አውቀህ፣ የራስህን አቅም አውቀህ፣ ነገሮችን አስተውለህ ሰዎችን መጣራት አለብህ ማለት ነው። ግልጽ ነው አይደለም? ጠይብ። እሺ፣ ሌላ ደግሞ የምናነሳው አሁን ያነሳ ነው ምንድን ነው? ዳዕዋ የሚያደርግ ሰው ምን ማሟላት አለበት የሚሉትን አየን ማለት ነው። ስለዚህ አሁን ካየናቸው መስፈርቶች አንጻር ምንድነው የምንማረው ማለት ነው? አሁን ካነሳናቸው አንጻር ሁሉም በአቅሙ ያደርጋል ማለት ነው። እነዚህን መስፈርቶች ሁሉም ሰው ጋር እኩል አይገኙም።
ደረጃቸው ይለያያል። ስለዚህ ሰው በደረጃው ዳዕዋ ያደርጋል ማለት ነው። ቤቱ ማድረግ ያለበት አለ፣ ልጆቹን ሚስቱን የሚያደርግ አለ። ሚስቱ ደግሞ ለምሳሌ ልጆቿን ታደርግ ትችላለች፣ ባሏንም ልትናገር ትችላለች። ከቤተሰብ አልፎ ጎረቤቱን ሊያስተምር ይችላል፣ መድረሳ ሊከፍት ይችላል። እንደ አቅሙ ያደርጋል ማለት ነው። ጠይብ፣ እሺ፣ እንዴት ነው ደግሞ ዳዕዋ ማድረግ ያለብን? እንዴት ነው ማድረግ ያለብን? የተለያዩ ዘዴዎች አሉ። ለምሳሌ ወቅት መምረጥ አለብህ። ወቅት መምረጥ አለብህ የሚገባ። ለምሳሌ ሰው ሆኖ ቦታ ያለው ባለስልጣን ሆኖ ደረጃ ያለው ሰው ከሰው ፊት ብታናግረው ላይሰማ ይችላል። ይሄ እንዴት ያናግረኛል? ብቻውን ሲሆን ጠብቀህ ትነግረዋለህ። አባት ሊሆን ይችላል። ሁሉም ነገር ብቻ ጊዜ አለው። ሁሉም ነገር ጊዜ አለው። ጊዜ መምረጥ አለብን፣ አስፈላጊ ይሆናል ማለት ነው። እና ደግሞ ቅድም እንዳልነው ቀስ መረጋጋትና ምን ማድረግ አለብን ማለት ነው፣ ማዘን እንትን ዘዴዎችን አድርገህ ራስን ዝቅ አድርገህ ዝቅ ባለ ንግግር፣ እልህ በሌለው ንግግር ራስን አዋርደህ፣ ያው አዋርደህ ስንል ይሄ ሌላ ነገር ሳይሆን በቃ ይሄ ክብር አለኝ ምናምን ሳትል ነገሮችን ሁሉ ሰዎቹ ዲን እንዲገቡ ነው የምንፈልገው። ስለዚህ ያንን ሁሉ ማድረግ አለብን ማለት ነው። ሌላው ደግሞ ሰዎችን በአቅማቸው መናገር፣ በደረጃቸው መናገር። ህፃን ከሆነ ህፃን አለው አቅም፣ ትልቅ ሰው ሽማግሌ ሲሆን ሁሉም ነገር ደረጃ አለው፣ ሴት ወንድ። ስለዚህ የተማረ ያልተማረ ደረጃ አለው ሁሉም። ስለዚህ በአቅሙ ነው የምታስተምረው። ዝም ብለህ ተሸክም አይደለም፣ እንደ አቅሙ እንደ ሁኔታው ነው ቀስ እያደረክ የምታስተምረው ማለት ነው። ግልጽ ነው ያለ ደረጃ ያስፈልገዋል ማለት ነው። እሺ፣ ሌላው ደግሞ ምንድን ነው? አስፈላጊ አስፈላጊ ቅድሚያ መሰጠት ያለበትን ቅድሚያ ትሰጣለህ። ሰዎች ሽርክ እየሰሩ ቀብር እያመለኩ እያየህ ሌላ ለምሳሌ ሐሜት መጥፎ ነው እያልክ አታስተምርም። ግልጽ ነው አለ። ስለዚህ ሁሉም ነገር እንትን አለው ማለት ነው። ምንድነው ቅድሚያ የሚሰጠው አለ። ቅድሚያ መሰጠት ያለበትን ቅድሚያ ስጥ ነው። እሺ፣ ሌላው ደግሞ አንዱ ዋናው መሰረታዊ ነገር ደግሞ አልኢስቲዓነቱ ቢላህ፣ በአላህ መታገዝ፣ በአላህ መታገዝ። ግልጽ ነው አለ። የአላህን አገዝ መጠየቅ፣ አላህ ሱብሓነሁ ወተዓላን ሁሌ መለመን፣ አላህ እንዲወፍቅህ መለመን፣ አላህ እንዲያግዝህ። ነቢዩ ሰለላሁ ዐለይሂ ወሰለም ነቢይ ሁነው ያ ሁሉ ሁነው ያ ሁሉ ደረጃ ኑሯቸው አላህ ሱብሓነሁ ወተዓላ ሁሌ ነው የሚለምኑት እንዲያግዛቸው፣ ነገራቸው የተሳካ እንዲሆንላቸው ሁሌ አላህ ሱብሓነሁ ወተዓላ ይለምኑ ነበረ። ስለዚህ ይሄ አንዱ በአላህ መታገዝ፣ አላህን መለመን ትልቁ መሰረት ነው ማለት ነው። ለራስህም ዱዓ ታደርጋለህ፣ ለምትጠራቸው ሰዎችም ዱዓ ታደርግላቸዋለህ፣ ትለምንላቸዋለህ። አላህ ወይ ቅን መንገድ ምራቸው፣ አንተንም ሁዳት ሙህተዲን እንዲያደርግህ አላህ ሱብሓነሁ ወተዓላን ትለምነዋለህ ማለት ነው። እና ደግሞ በተቻለ መጠን አጭር ማድረግ ዱዓዋህን፣ ስትጠራ ሰዎችን አጭር አድርገው፣ አታስረዝመው፣ ሰዎች እንዲሰለቹ አታደርግ፣ አጠር እያደርግ ሰዎችን ትጠራለህ እንደ ሁኔታው ማለት ነው። ያው ዞሮ ዞሮ ይሄ ቦታ ቦታ አለው፣ ሁኔታው ነው። ለምሳሌ አንተ አስተማሪ ሆኖ ኡስታዝ ሆኖ ወይ ሼክ ሆኖ ረዣዥም ኪታብ እያቀራ፣ ለምሳሌ ኩቱብ ሲታ እያቀራ እንዳይሰለቻቸው ብሎ 10 ደቂቃ እያደረገ 20 ደቂቃ ወይ 30 ደቂቃ እያደረገ ላይበተን ይችላል። ለምሳሌ እነ ኩቱብ ሲታ መሻይኾቻችን እያቀሩ አይታችሁ ከሆነ አቡ ዳውድን ሲያቀሩ እነ ሼክ አብዱል ሙሕሲን አልዓባድ 1 ሰዓት ተኩል ደርሳለ፣ ከ45 ደቂቃ ማለት እንደ ሁኔታው አለ። ስለዚህ ሊኩል መቃሚ መቃል፣ ስለዚህ እንደ ሁኔታው እንደ ቦታው ነው ማለት ነው። ጠይብ፣ ቅድም እንዳልነው አዳዕወቱ ኢለላህ፣ ወደ አላህ ሱብሓነሁ ወተዓላ መጣራት ያው ዋጅብ ነው ብለናል፣ ግዴታ ነው ብለናል አይደለ? ጠይብ፣ እሺ፣ ዳዕዋ ወደ አላህ ሱብሓነሁ ወተዓላ መጣራት ውጤቱ ምንድን ነው? ምን እናገኛለን? እሱ ምንድን ነው? አንደኛ ለራስህ አጅር ታገኛለህ። የአላህ ሱብሓነሁ ወተዓላ ታዛዥ ነህ። ኡድዑ ኢላ ሰቢሊ ረቢከ የሚለውን ተግባራዊ እያደረግክ ነው። ስለዚህ የአላህ ሱብሓነሁ ወተዓላ ሰራዊት ነህ፣ ታዛዥ ነህ ማለት ነው። ሌላው ደግሞ የምትጣራውን ሰው ወደ ቅን መንገድ ትመራለህ፣ ሰበብ ልትሆን ትችላለህ፣ አጅርም ታገኛለህ፣ በዛው ሰበብ ትሆናለህ። ይህ ሁሉ እንግዲህ የጀመረው በማን ነው? በነቢዩ ሰለላሁ ዐለይሂ ወሰለም። ከዛም በፊት ነቢያት አሉ። ሁሉም ዳዕዋ ያደርጋል፣ ይጣራል። ስለዚህ በነቢዩ ሰለላሁ ዐለይሂ ወሰለም ተጀመረ። የሁሉ ዳዕዋ፣ የሁሉ ዳዕዋ፣ የሁሉ ጥሪና ልፋትና ሙከራ የሁሉ ያመጣውን ውጤት እዩትኝ። ይህን ሁሉ ሰው ዝም ብሎ ከመሬት ተነስቶ አይደለም የሁሉ ሰው ሙስሊም የሆነው። አሁን በምታዩት እስቲ መዓት ስንት ሙስሊም ያለው፣ አልሐምዱሊላህ፣ አላህ ሱብሓነሁ ወተዓላ ያብዛን በጥራትም በብዛትም። ስለዚህ ይህ ሁሉ የመጣው ዝም ብሎ አይደለም። ከአላህ ሱብሓነሁ ወተዓላ በታች ሰበብ አለ። ሰበቡ ምንድነው? ዳዕዋ ነው። ስለዚህ ዳዕዋ ማድረግ አለብን፣ ዳዕዋ ማድረግ አለብን። ስለዚህ አንዱ ደግሞ እዚች ጋር አትኩረት የምትሰጧት አንድ ትልቅ ነጥብ አለች። እሱ ምንድነው? ሰዎችን አሁን ሰው ይሸወዳል። ክርስቲያኖችን ዳዕዋ አድርጎ ሙስሊም ማድረግ ጥሩ ነው፣ አዎ እንቀበላለን። ይሄ ጥሩ ነው፣ አዎ ከሌላ ሃይማኖት ወደ እስልምና። ግን በዚህ ሰዓት በጣም አሳሳቢ፣ ከዚህ የበለጠ አሳሳቢ አንድ የሙስሊም የሆኑትን ዲናቸውን የማያውቁ አለ ብዙ ችግር ውስጥ ያሉ አሉ። ወንድሞቻችን፣ እህቶቻችን፣ አባቶቻችን እናቶቻችን ብዙ ይሄን እነዚህን ሁሉ ዳዕዋ ማድረግ ያስፈልጋል። ሙስሊም ነኝ ብሎ ስንት ነገር ውስጥ የሚወድቅ አለ፣ ሽርክ ውስጥ የሚወድቅ አለ፣ ወንጀል ውስጥ የሚወድቅ አለ። እነዚህን ጥሪ ማድረግ፣ እነዚህን ወደ ቅን መንገድ ማምጣት በጣም አሳሳቢና ትልቅ ነገር ነው። እዛም አለ። ስለዚህ ሌላ ሃይማኖት ተከታይ ወደ እስልምና ከማምጣት የበለጠ ቅድሚያ የሚሰጠው አንዱ ይሄ ዳዕዋ ዘዴ እኮ ነው የራሱ። በዚህ ዘመን ሙስሊም ላይ መልፋት ያስፈልጋል። ይሄ ራእስ ማላችን ነው፣ ካፒታላችን ነው። ሙስሊሞቹ ራስ ማል ናቸው። የእኛ ምንድን ናቸው? መነሻ ገንዘብህ ማለት ነው እኮ፣ መነሻ ገንዘብ ነው። ሱቅ ያለው ሰው ስለ ትርፍ፣ ትርፍ ጥሩ ነው፣ አዎ፣ ግን ዋና ጥሬ እንትኑ ይሄ ካፒታሉን መጠበቅ አለበት አይደለ እንዴ? ዋና ገንዘቡን፣ መነሻ ገንዘቡን፣ መነሻ ራስ ማሉ መጠበቅ አለበት። ስለዚህ እስልምና ሙስሊሞች አሁን ያሉት እነዚህ ዋና መነሻ ካፒታላችን ናቸው። ስለዚህ ሙስሊሙ ላይ መስራት ይቀድማል። ዳዕዋ አታድርጉ አይደለም የሌላ ሃይማኖት ተከታዮችን ዳዕዋ ማድረግ ጥሩ ነው። ሌላ ሃይማኖት ተከታዮች ጥሩ ነው ማሰለም። አንዳንዶቹ ገብተው እንዲያውም የሌላ ሃይማኖት ተከታዮች ገብተው ከነባር ሙስሊሙ የተሻለ የሚሆኑ ማአት አሉ። ሶሓቦች ሁሉ እንደምታውቁት ሰለምቴ ናቸው አይደል እንዴ? ጠይብ፣ ግን በዚህ ሰዓት አሁን በአሁኑ ሰዓት በተለይ ግን ሙስሊሞቹ ላይ መስራት በጣም አስፈላጊ ነው። ወንድሞቻችን እህቶቻችን እንዳልኳችሁ ዳዕዋ ያስፈልጋል፣ ጥሪ ያስፈልጋል። በነቢዩ ሰለላሁ ዐለይሂ ወሰለም አካሄድ ዳዕዋ ስናደርግ እንዳልኩት የነቢያችንን ሰለላሁ ዐለይሂ ወሰለም አካሄድ ተከትለን ነው። ዝም ብሎ በራሱ አይደለም። የዳዕዋ ሰዎች ይባላል። ለምሳሌ ተብሊጎች የዳዕዋ ሰዎች አይደሉም። የዳዕዋ ሰዎች አይደሉም። እነዚህ ዳዕዋ የሚያበላሹ ናቸው። ይሄዳሉ። አንድ ቦታ ሽርክ እየተሰራ ዝም ብለው ይመጣሉ። አንተ ሌላ ሰው ዳዕዋ የሚያደርግ በትክክል ሄዶ ሽርክ አትስሩ ሲሉ እነዛ ሄደው መጥተው አጽድቀውት የለ እንደ ይላል ጃሂሉ። ጃሂሉ እነሱም ጃሂል ናቸው፣ ግን ሰው ሲያያቸው የተማሩ ሰው የሚመስሉ ማለት ነው። እንዲያውም በላሁን የሽርክ ተጣሪዎች ሆነዋል። በየቦታው እንደምታውቁት center ኣቸው ዋና ማዕከላቸው አለ። እዚህ ሲኤምሲ መስጂድ እንደምታውቁት ከሆነ አልዕምራን መስጂድ እዛ ዳዕዋ የሚደረግ አይታችሁ ከሆነ ያው እንደ አቡ ጃህል የሚሉትን ነው የሚሉት። አላህ ሱብሓነሁ ወተዓላ ይጠብቀንና። ስለዚህ ሙስሊሞች ላይ፣ ወንድሞቻችን እህቶቻችን ላይ ስራ ያስፈልጋል፣ ሰዎችን መቀየር ያስፈልጋል ማለት ነው። በተቻለን መጠን በየቦታው መስጂዶች ላይ መስጂድ የሌለበት ቦታ መስጂድ እየተገነባ፣ መድረሳ የሌለበት ቦታ መድረሳ እየተገነባ ስራ ያስፈልጋል። ዳዕዋ አንድ ሰው መጥቶ ዝም ብሎ ዳዕዋ አድርጎ መሄድ ብቻ አይደለም። ዳዕዋ መድረሳ ከፍቶ ልጆች ማስተማርም ትልቁ ዳዕዋ ይሄ ነው። መስጂድ ሰርቶ የአካባቢው ሰው መስጂድ እየሰራ መስጂድ ላይ እየሰገደ ቋሚ ቂርአት ኖሮት እዛ የሚቀራበት ከዚህ የበለጠ ዳዕዋ የለም። ዳዕዋ ወደ አላህ መንገድ መጣራት ነው። ቂርአት ዳዕዋ ነው። ቂርአት ዳዕዋ ነው። ግልጽ አለ። ሰዎችን ማስተማር ዲናቸው ማስተማር ነው። ከትንንሽ ኪታቦች ጀምሮ እስከ ትልልቅ ኪታቦች ማስተማር ዳዕዋ ነው። ወደ አላህ መንገድ መጣራት ነው። እንዲያውም ዋናው ይሄ ነው። ትልቅ መሰረት መጣል ነው ይሄ። ስለዚህ በየቦታው ይሄ ያስፈልገናል ማለት ነው። የዳዕዋ ውጤቱ ይሄ ብቻ አይደለም። የዳዕዋ ውጤት ማህበረሰብ ይስተካከላል። الأمر بالمعروف والنهي عن المنكر ነው። በመልካም ማዘዝ ከመጥፎ ነገር መከልከል ነው። الأمر بالمعروف والنهي عن المنكر ከሌለ ዲን የለም። ግልጽ አለ። ስለዚህ ይሄ ወሳኝ ነገር ነው። የዲናችን ትልቁ መሰረት ነው። ሁላችንም የምናደርገው ነው። ቅድም እንዳልነው الدعوة إلى الله واجب، إلى الله ዋጅብ ነው ብለናል። ሁሉም ላይ ዋጅብ ነው፣ ግን ዋጅብነቱ ይለያያል። አንዳንዱ ወንድሙ ብቻ ማስተማር ሊገባው ይችላል። በሚያውቃት የአቅሙን ያስተምራል ማለት ነው። طيب، حال السلف في الدعوة إلى الله የተወሰነ አንዳንድ ምሳሌዎችን ሰለፎቻችን ግልጽ አለ። ከሰሓቦች ጀምሮ ዳዕዋ ስንት እንዴት ሲያደርጉ እንደነበር አይተናል። ሰሓቦች እርስ በርሳቸው ሲሰልሙ፣ ዑስማን ብን ዓፋን ሰልሞ ከዛ ሌሎቹን ሰሓቦች እንዴት እንደሰለመ ማየት ትችላላችሁ። ይህን ሁሉ ምሳሌዎች እያንዳንዳችሁ መጥቀስ ጊዜ አይደለም አሁን፣ ግልጽ አለ። ግን እንደ ምሳሌ ማየት ትችላላችሁ። እኔ ኢሻራ ለመስጠት ነው፣ አሁን ለማመላከት ብቻ ነው። ግልጽ አለ። ስለዚህ ያንን አስተውሉ። ስንት ሰለፎቻችን የቀደሙ ከሰሓባ ጀምራችሁ እንዲያውም ከዚህ ሁሉ እንዲያውም የዚህ ሁሉ ዳዕዋ ራእስ የሆኑት የዚህ ሁሉ ዳዕዋ ዋና የነበሩት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እሳቸውን ማየት እንዴት ነው ዳዕዋ ሲያደርጉ የነበረው ግልጽ አይደለ? የእሳቸው ማየት ጣኢፍ ሂደው በዛ ሁሉ ድንጋይ ሲደበደቡ፣ መካ ውስጥ ያን ሁሉ ሲደረጉ፣ አዛ ሲደረጉ፣ ያን ሁሉ ሲቸገሩ፣ አይ ይሄማ ምን አገባኝ ብሎ አልተውትም። እስኪሞቱ ድረስ ዳዕዋ ሲያደርጉ ነው የነበረው። እስኪሞቱ ድረስ ማለት ነው። እንደሚታወቀው ሐታ አልጋ ፍራሽ የሞቱበት በሽታ ተኝተው لعنة الله على اليهود والنصارى اتخذوا قبور أنبيائهم مساجد እያሉ ነው አይደለ እንደ የሞቱት። የይሁዳና ክርስቲያን ላይ እርግማን፣ የአላህ እርግማን በእነሱ ላይ ይሁን፣ የነቢዮቻቸውን ቀብር የአምልኮ ቦታ አድርገው ያዙ። እኛን እያስጠነቀቁ ነው። يحذر ما صنعوا፣ እነሱ የነቢዮቻቸውን ቀብር የጣዖት ማምለኪያ ቦታ አድርገው ይዘው ስለነበረ እያስጠነቀቁ ነው። ሐታ በሞቱበት ፍራሽ ዳዕዋ እያደረጉ ነው የሞቱት።
ይሄ ቀላል ነገር አይደለም። ሁላችን ልንለፋበት፣ ልንሞክረው፣ ልንሰራበት፣ ልናደርገው የሚገባ ነው። ግን በአቅማችን ነው። ከአቅም በላይ አይደረግም። በማታውቀው ነገር ገብተህ አንዳንድ ነገር አታደርግም። በአማርኛ እንደሚባለው ያላዋቂ ሳሚ ንፍጥ ይለቀልቃል ወይ ንፍጥ ለቅላቂ እንደሚባለው ነገር ያበላሻል። ግን በአቅምህ የምታውቀውን አስተምር። ሰው ያለህን አንዳንዱ ደግሞ የምታውቀውን ስታስተምር እባክህ ምን ታውቃለህ ይላሉ። ተዋቸው። እነዚህ የዳዕዋ መደናቅፎች ናቸው። አንተ የምታውቀውን እስካስተማርክ ድረስ፣ ልክህን እስካላለፍ ድረስ ዳዕዋ ማድረግ ሁሉም ላይ ቅድም እንዳልነው ዋጅብ ነው። አለ ከነቢዩ ሰለላሁ ዐለይሂ ወሰለም ጀምራችሁ ሶሓቦችን እዩዋቸው፣ እርስ በርሳቸው እያያ ሁሉ ሲስፋፋ እስልምና ታብዕዮች ከዛ እዩዋቸው፣ ከዛ ቀጥሎ እስካሁን ድረስ ያለውን ዳዕዋ እዩትኝ። ኢማሙ አሕመድ እንኳ ሰነዱ ወላሂ ሰነዱ ሰሒሑን አተሩ ይሄ ከሳቸው የተዘገበው እኔ አላስታውስም፣ ግን እንደሚታወቀው ቤታቸው ገብቶ ሌባ ሊሰርቃቸው ከዛ ምንም ነገር የሚሰረቅ ሲያጣ እሳቸው ምን አሉት? እንግዲህ የዱንያ የሚሰረቅ ነገር አላገኘህምና እስቲ የአኼራ ነገር ላመላክትህ ወይ አሉትኝ። ሰውየውም እንግዲህ አላህ ቅንስ መንገድ ሲመራው እሺ አላቸው። ከዛ ውዱእ አድርግና ሁለት ረክዓ ስገድ አሉትኝ። ከዛ ሊሰርቀን መጥቶ ሰረቅ ነው አሉ እሳቸውም። አለ አተሩ ይስበት አይስበት ወላሁ አለም፣ ግን ይሄ ነው የነበረው። ሐታ ሊሰርቃቸው የመጣ ሰው ራሱ ዳዕዋ ማድረግ አለ። ሌሎችም ከሌሎችም ከሰልፎቻችን የተለያየ ነገር ማየት ትችላላችሁ። ስለዚህ ዳዕዋ ማድረግ ትልቅ መሰረታችን ነው። ዲን የቆመው በዳዕዋ ነው። አላሁ ስብሐነሁ ወተዓላ በቁርአን አዘውናል። ነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ ላይ አዘውናል። ዓሊ ብን አቢ ጣሊብን ወደ የመን ልከው ጥራቸው ወደ እስልምና ወደ ላኢላሃ ኢለላህ ጥራቸው ብለውታል። ሙዓዝን ልከው ጥራ ብለውታል። ዳዕዋቸው ሲጀምር ነቢዩ ሰለላሁ ዐለይሂ ወሰለም ወደ ኪስራ አይቀር ወደ የአገሩ ደብዳቤ ልከው፣ እንደምታውቁት ደብዳቤ ልከው አስሊም ተስለም፣ ስለም ትሰልማለህ፣ ስለምና ሰላም ትሆናለህ እያሉ በየቦታው ደብዳቤ ጽፈው ሰዎች እንዲሰልሙ ጥሪ ሲያደርጉ ነበረ አለ። ስለዚህ የሃይማኖታችን የቆመበት ነው። ካፊሮች ወደ እስልምና እንዲገቡ የሚደረግበት ነው። ሙስሊሞች በሃይማኖታቸው እንዲጸኑ የሚደረግበት ነው። ወንጀለኛ ተውበት እንዲያደርግ የሚደረግበት ነው። እኛም ባለንበት የምንጸናበት ነው። ቅን መንገድ ላይ ያለ ሰው በዛው እንዲጸና የሚደረግበት ነው። ማህበረሰብ የሚስተካከልበት ነው። ሰው የሚገሰጽበት ነው። ዳዕዋ ማድረግ ትልቅ የዲናችን መሰረት ነው። ዒልም መማር ዲን መማርም ከዳዕዋ ውስጥ ነው። ይሄ ትልቅ መሰረታችን ነው። ሁላችንም ልናደርገው የሚገባ ነው። ቅድም እንዳልኳችሁ አራጂሕ ከዑለማዎች ካሉትኝ ራጂሕም የተመረጠውን ብዙዎች የሚመርጡት ወደ አላህ ሱብሓነሁ ወተዓላ መጣራት ቅድም እንዳልነው ምንድነው ዋጅብ ነው። ወደ አላህ ሱብሓነሁ ወተዓላ መጣራት ዋጅብ ነው። አላህ ሱብሓነሁ ወተዓላ ቁርአን ላይ ወማ ኸለቅቱል ጂነ ወልኢንሰ ኢላ ሊያዕቡዱን ብሏል። እኔን እንዲያመልኩ እንጂ ሌላ ሌላ ነገር አልፈጠርኳቸውም ብሏል፣ ሰዎችና አጋንንቶችን። ስለዚህ ይሄ ዒባዳ የሚተሐቀቀው አንዱ በምንድን ነው? በዳዕዋ ነው። ሰዎች አላህን ብቻ እንዲያመልኩ የምንጠራበት ነው። እዛ አለ አላሁ ስብሓነሁ ወተዓላ ቁርአን ላይ ምን ይላል? ወለቀድ በዐትና ፊ ኩሊ ኡመቲን ረሱላ አን ይዕቡዱ ላህ ወጅተኒቡ ጣጉት። አላህን ብቻ አምልኩ ከጣዖት ራቁ ብለን መልእክተኛ ልከናል። መልእክተኛም መጥቶ ምንድን ነው የሚያደርገው? ማስተማር ነው። ሌሎችም የቁርአን አንቀጾችን አያቶችን ማየት ይቻላል፣ ማምጣት ይቻላል። ሐዲሶችን ማምጣትም ይቻላል። በጊዜያችን ኢንሻአላህ ይበቃናል። ሌላው ማስተዋል ያለበት ዳዕዋ የሚያደርግ ሰው አለ። ዳዕዋ የሚያደርግ ሰው ምንድነው አንዱ ማስተዋል ያለበት? ሶብር ያስፈልገዋል፣ ትዕግስት ያስፈልጋል። ሰላሰቱል ኡሱል ኪታብ ላይ እንዳለው አንደኛው የሚያስፈልገው በሙእሚኖች ላይ ዋጅቡ ምንድነው? አልዕልም ነው፣ ማወቅ ነው። ሁለተኛው ተግባራዊ ማድረግ ነው። ሶስተኛው ምንድነው? ተግባራዊ ማድረግ ካልን በኋላ ሶስተኛው ምንድነው? አዳዕወቱ ኢለይህ፣ ወደ እሱ መጣራት፣ ወደ ተማርከው ወደ ተገበርከው ሰዎችን መጣራት ነው። ሰዎችን መጣራት ነው። ግልጽ ነው አይደለም? አላህ ስብሐነሁ ወተዓላ ባዘዘን መሰረት ሰዎችን ምን ማድረግ አለብን ማለት ነው? ወደዚህ ሐቅ መንገድ መጣራት አለብን ማለት ነው። ሌላው ቅድም እንዳልኳችሁ ሶብር ያስፈልገዋል። የሚጣራ ሰው፣ ወደ ዲን የሚጣራ ሰው ምን ያስፈልገዋል? ሶብር ያስፈልገዋል። መቸኮል አያስፈልግም። ሶብር ያስፈልጋል። ብዙ ነገር ያጋጥመሃል ስትማር፣ ስታስተምር፣ ብዙ አለ። ዲኑን ስትማር ስታስተምር ችግር ይደርስብሃል። ሁሉም ነገር አልጋ ባልጋ አይሆንም። አንዳንድ ነገር ሊያጋጥም ይችላል። የዛን ጊዜ ምን ያስፈልጋል ማለት ነው? ሶብር ያስፈልጋል፣ ትዕግስት ያስፈልጋል። ምክንያቱም ቅድም እንዳልነው ሁሉም ነገር አልጋ ባልጋ አይሆንም። ሐታ ነቢያችን ሰለላሁ ዐለይሂ ወሰለም ስንት ነገር ደርሶባቸዋል። አላህ ሱብሓነሁ ወተዓላ ቁርአን ላይ ምን ይላል? والعصر إن الإنسان لفي خسر إلا الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر። إن الإنسان لفي خسر፣ የሰው ልጅ ሁሉ ኪሳራ ውስጥ ነው። إلا الذين آمنوا፣ እነዚህ ያመኑት ሲቀሩ፣ አውቀው ያመኑ፣ وعملوا الصالحات መልካም ስራ የሰሩ፣ وتواصوا بالحق በሐቅ የተመካከሩ ዳዕዋ ያደረጉ ማለት ነው። وتواصوا بالصبر ትዕግስት ደግሞ በትዕግስት የተመካከሩ፣ ይህንን ሲያደርጉ፣ ሲማሩ፣ ሲያስተምሩ፣ ሲተገብሩ፣ ዳዕዋ ሲያደርጉ ለሚደርስባቸው ደግሞ ምን ያደርጋሉ ማለት ነው? ትዕግስት ያደርጋሉ ማለት ነው። ስለዚህ ወልዓስር ጨረስን ትምህርታችንን። እንግዲህ እኔም እናንተ የምንጠቀም ያደርገን ኢንሻአላህ። والله أعلم، وصلى الله على نبينا محمد وعلى آله وصحبه أجمعين።
እሺ፣ ጀዛከላሁ ኸይረን ኡስታዝ።